ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በሚመለከቱ የተለያዩ ዜናዎች ተመልሼ መጥቻለሁ። በአሁኑ የምንመለከታቸው የኤሊየትን ጉዳይ የምንመለከት ይሆናል። ዛሬ የወጡ ዘገባዎች አሉ በኤሊየት ዙሪያ፣ እንደዚሁም ሁለት ክለቦችም እሱን ለማስፈረም ፍላጎት አላቸው ተብሏል። እሱን የምንመለከት ይሆናል። በተጨማሪም ደግሞ የኬዛንም ጉዳይ እንመለከታለን። ናፖሊዎች እንግዲህ እንደሚፈልጉት ይታወቃልና በሱ ዙሪያም ዛሬ የወጡ ዘገባዎች አሉ። በተጨማሪም ደግሞ ሊቨርፑሎች ዛሬ የሚያደርጉትን የ training session ወይም ደግሞ የ training ፕሮግራም ማለት ነው ሰርዘዋል። በዛም ዙሪያ ጥቂት የምንመለከተው ነገር ይኖራል ማለት ነው። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። Like፣ share ም ሳይዘነጋ ደውሏንም በመጫን ደግሞ ሁልጊዜ ሊቨርፑል የሚመለከተው አዳዲስ ዜናዎችን ይዤላችሁ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። ሌላም አዲስ የከፈትነው ቻናል አለ። እዛ ላይ እየሄዳችሁ የተለቀቁትን ቪዲዮዎች እያያችሁ subscribe፣ like፣ share እያደረጋችሁ አብራችሁኝ እንድትዘልቁ በአክብሮት እጠይቃለሁ። አሁን ቀጥታ ወደ ያስኩላችሁ ጉዳይ እገባለሁ። በመጀመሪያ የምንመለከተው እንግዲህ የጎረቤታችንን ክለብ ወይም ደርቢያችንን የሚመለከት አዲስ የወጡ ዘገባ አለ። ይህም ዘገባ እንግዲህ ኤቨርተኖች አሰልጣኝ ሾን ዳይችን አባረውታል ወይም ከስራ አሰናብተውታል። እንግዲህ ቀጣይ ማን እንደሚመረጥ እስካሁን ድረስ ይፋ የሆነ ነገር የለም። ነገር ግን አሰልጣኙን ከስራ ማሰናበታቸውን እንግዲህ ይፋ አድርጓል። በእርግጥ ለእነሱ ጥሩ የሚባልን ነገር ማሳለፍ ችሏል። በተለይ ደግሞ ከተሰጠው የገበያ አንጻር ወይም ደግሞ የተሰጠው ተጫዋቾች አንጻር ሲታይ ጥሩ ነገር ማድረግ ችሎ ነበር ለእነሱ። ነገር ግን በመጨረሻ አሰናብቶታል። ቀጥታ አሁን ወደ ራሳችን ጉዳይ ስንመለስ ዛሬ ሊቨርፑሎች training ሊያደርጉ የነበረውን ፕሮግራም እንግዲህ ሰርዘውታል። ይህም የተሰረዘበት ምክንያት ደግሞ በተስተጓጎለ የጉዞ ምክንያት ነው። ይህም የሆነበት ደግሞ ባለፈው ከሮብ ከቶተንሃም ጨዋታ በኋላ እንግዲህ ከለንደን ወደ ሊቨርፑል ሲበር የነበረው አውሮፕላናቸው በአየር ጸባይ ምክንያት እንግዲህ ሊቨርፑል እንዳያርፍ ተደርጓል። በርሚንግሃም ሄዶም እንዲያርፍ ተደርጓል እና ከዛ በኋላም እንግዲህ ቡድኑ ባዘጋጀው ወይም ክለቡ ባዘጋጀው ባስ ነበር ወደ ሊቨርፑል የተመለሱትና ወደ ሐሙስ ጠዋት አካባቢ ነበረ ወደ ሊቨርፑል የገቡትና ወደ ቤተሰብ ተቀላቅሏል። ነገር ግን በጣም የተስተጓጎለ ጉዞ ስለነበረና አድካሚም ጉዞ ስለነበረ እንግዲህ ዛሬ ጠዋት ላይ ይደረግ የነበረ የ training ፕሮግራም እንግዲህ እንዲሰረዝ አድርጓል። ምናልባትም ይሄ መሰረዙ እንግዲህ ቀጣይ ለሚደረጉ ጨዋታ እንግዲህ ተጽዕኖ ሊፈጥር የሚችልበት ሁኔታ ይኖራል ማለት ነው። ምክንያቱም ቀጣይ አሁን ቅዳሜ ነው ጨዋታ ያለው፣ ዛሬና ነገ ነበር training ማድረግ የነበረባቸው። ዛሬ ካላደረጉ እንግዲህ ነገ ነው የሚያደርጉት የሚሆነው ማለት ነውና ያ ነገር እንግዲህ ምን ያህል ተጽዕኖ እንደሚፈጠር እንግዲህ የምንመለከተው ነገር ይሆናል ማለት ነው። ሌላኛው የምንመለከተው ደግሞ ፍሬድሪኮ ኬዛን ይሆናል። እንደሚታወቀው ፍሬድሪኮ ኬዛ ከዚህ ቀደም በወጡ ዘገባዎች በተለይ ደግሞ January የዝውውር መስኮት ከተከፈተ በኋላ ከሊቨርፑል ሊለቅ ይችላል፣ ወደ ጣሊያንም ሊሄድ ይችላል እየተባሉ የወጡ ዘገባዎች ነበሩ። በእርግጥ በቅርቡ የእሱ agent ወጥቶ እንግዲህ ከሊቨርፑል እንደማይለቅ ተናግሮ ነበር። ነገር ግን ዛሬ በወጡ መረጃዎች መሰረት ማለት ነው ናፖሊዎች እንግዲህ የክንፍ አጥቂያቸው የሆነውን ክቫራትስኬሊያን ለመሸጥ እያሰቡ ነው ተብሏል እና ጥሩ ገቢ ካገኙ ወይም ደግሞ በጥሩ ሁኔታ ገንዘብ ያቀረበ ክለብ ካለ ይህንን ድንቅ ተጫዋች እንግዲህ ለመሸጥ ዝግጁ ናቸው እየተባለ ነውና እስከ 80 ሚሊዮን ዩሮ መድበውለታል ለዚህ ተጫዋች እና ፒኤስጂዎችም እንግዲህ እሱን ለማስፈረም እያጤኑ ነው ተብሏል። ምናልባትም ፒኤስጂዎች የናፖሊ ድንቅ ተጫዋች የሆነ ክቫራትስኬሊያን ማስፈረም ከቻሉ ማለት ነው ናፖሊዎች እንግዲህ የእሱን ቦታ ሊተካ የሚችል ተጫዋቾች ሁለት ተጫዋቾችን እንግዲህ መርጠዋል። አንደኛው ተጫዋች እንግዲህ ፍሬድሪኮ ኬዛ ነው። ፍሬድሪኮ ኬዛ እንደሚታወቀው ከጁቬንቱስ ወደ ሊቨርፑል ከመጣ ጀምሮ እንግዲህ ብዙ የመጫወቻ እድሎችን እያገኘ አይደለም፣ በተለያዩ ምክንያቶች ማለት ነው። አንዴ በህመም አንዴ በጉዳት እንግዲህ ብዙ የመጫወቻ ጊዜን አላገኘም እና ምናልባትም ከሊቨርፑል ሊወጣ ይችላል እየተባለ ነበር እና ናፖሊዎችም እንግዲህ እሱን ለማስፈረም ፍላጎት አላቸው። እንግዲህ በዚህ ይገፋሉ ወይ እንደዚሁም ፒኤስጂዎችስ ክቫራትስኬሊያን ያስፈርማሉ ወይ የሚለውን ነገር እንግዲህ የምንመለከት ይሆናል። በእርግጥ ናፖሊዎች ክቫራትስኬሊያን ካልሸጡ በስተቀር ይህንን ኬዛን እንግዲህ የሚመለከቱ አይሆንም ማለት ነው። እንግዲህ ቀጣይ የሚፈጠረውን ነገር አብረን እንመለከታለን ማለት ነው። በመጨረሻም የምንመለከተው ደግሞ ሃርቪ ኤሊየትን የሚመለከት ይሆናል ማለት ነው። ይህ ድንቅ ተጫዋች እንግዲህ በሊቨርፑል ቤት ከፈረመበት ሰዓት ጀምሮ ለሊቨርፑል ጥሩ የሚባልን ስራ መስራት ችሎ ነበር። በተለይ ደግሞ የመጀመሪያው ጉዳቱ ለ8 ወራትና ከዛ በላይ ከሜዳ ያራቀው ጉዳቱ በፊት ድንቅ የሚባልን ጊዜን እያሳለፈ ነበር። ከጉዳቱ በኋላ እንግዲህ ከጉዳት በፊት ሲያሳይ የነበረው ብቃት ላይ መድረስ ባይችልም ነገር ግን ከጨዋታ ጨዋታ እየተሻሻለ መጥቶ ነበረ። በተለይ ደግሞ አምና የርገን ክሎፕ ከሊቨርፑል ጋር ከተለያየ በኋላ እንግዲህ የሚጸጽተኝ ነገር ቢኖር የዘንድሮ ጨዋታ ላይ ሃርቪ ኤሊየትን ብዙ ደቂቃዎችን አለመስጠቴን ነው ብሎ ነበርና ድንቅ የሚባል ተጫዋችም እየሆነ ነበር። በእርግጥ በሳላ ቦታ ላይ መጫወት ላይችል ይችላል፣ እንደ ሳላ ፍጥነት ላይኖረው ይችላል። ነገር ግን እንደ 10 ቁጥር ቦታ ላይ ደግሞ ድንቅ አማካኝ፣ ድንቅ የፈጠራ ችሎታ ያለው፣ ድንቅ shot ኦችን የሚሾት አይነት ተጫዋች ነውና በሊቨርፑል ቤት እንግዲህ በዘንድሮ በተለይ አሰልጣኝ አርኔ ስሎት ከመጣ ጀምሮ ብዙ የመጫወቻ እድሎችን እያገኘ አይደለም። በእርግጥ በመሀል ላይ ጉዳት አጋጥሞት ነበረና ለጥቂት ሳምንታት እንግዲህ ከሜዳ አርቆት ነበረ። በዛ መሀልም እንግዲህ ብዙ ጨዋታውን አልተጫወተም። ከዛ በፊትም ከዛ በኋላም ባሉ ጨዋታዎች እንግዲህ ብዙ እድሎችን እያገኘ አይደለም። በተለይ ደግሞ አሁን የቶተናም ጨዋታ ላይ እንግዲህ ከርቲስ ጆንስ ጥሩ እንቅስቃሴን ማድረግ አልቻለም ነበረ። እንደዚሁ ሙሐመድ ሳላም ጥሩ እንቅስቃሴን ማድረግ አልቻለም ነበርና ቢያንስ ከሁለት አንዱ ቀይሮ መግባት የሚችልበት ሁኔታ ነበር። ነገር ግን አሰልጣኝ አርኔ ስሎት ግን በምን ምክንያት እንደሆነ ባላቅም ብዙ እድሎችን እየሰጡት አይደለም። በእርግጥ እሱ ብቻ አይደለም፣ አብዛኛው ተጫዋቾች እንደ ክሎፕ እንደሚሰጠው የነበረው የመጫወቻ እድል እያገኙ አይደለም ያሉት። ብዙ ተጫዋቾችን የሚጠቀም አይነት አይደለም አሰልጣኙና ባለፈው በተለይ በቶተናም ጨዋታ ላይ ብዙ ተጫዋቾች ተዳክመው ነበር። ብዙ ተጫዋቾች እንደ በፊታቸው አይደለም የነበሩትና ኬዛም ቢሆን በዛ ጨዋታ ላይ ተቀይሮ መግባት የሚችልበት ሁኔታ ነበረ። ኤሊየትም ተቀይሮ ቢገባ የተሻለ የሚሆንበት chance ነበር። ምክንያቱም ጆታም ቅድም እንትን ከርቲስ ጆንስም ሞሐመድ ሳላም ቅድም እንዳልኳቸው እንግዲህ ጥሩ የሚባልን ጊዜ አይደለም ያሳለፉትና ሁለቱም ተሰልፈው የመጫወት chance ነበራቸው። በተለይ ደግሞ የተቀየሩትን ተጫዋቾች ካየን ብራድሊና ሲሚካስ እንግዲህ በቋሚነት ጀምረው ነበረ። እንደዚሁም ኤሊየትም በከርቲስ ጆንስ ቦታ 10 ቁጥር ቦታ ላይ እንግዲህ በቋሚነት መጀመር የሚችልበት chance ነበረው፣ ብቃቱም ነበረው። ነገር ግን ያን እያደረገ አይደለም አሰልጣኝ አርኔ ስሎት እና በዚህም ምክንያት እንግዲህ ሌሎች ክለቦች ሃርቪ ኤሊየትን እየተመለከቱት ነው የሚገኙት። እንደውም ስካይ ስፖርት እንደዘገበው ከሆነ ብዙ ቡድኖች ከቡንደስሊጋም ከፕሪሚየር ሊግም እንግዲህ እሱን እየፈለጉት ነው፣ የእሱን ሁኔታንም እንግዲህ እያጤኑት ነው ተብሏል። በተለይ ደግሞ ብራይተንና ቦሩሲያ ዶርትመንድ የእሱን ሁኔታ እያጤኑና ሊቨርፑል እንግዲህ ብዙ የመጫወቻ እድል የማያገኝ ከሆነና መውጣት የሚፈልግ ከሆነ እነዚህ ቡድኖች እሱን ለማስፈረም ይፈልጋሉ ተብሏል በዛሬው ዘገባ ማለት ነው። ከሊቨርፑል ከወጣ በጣም ከምናደድባቸው ተጫዋቾች መካከል እንግዲህ አንደኛው እርሱ ነው። ምክንያቱም ብዙ ተሰጥኦ ያለው ተጫዋች ነው። በዛ ላይ ደግሞ ቀንደኛ የሊቨርፑል ደጋፊ ነው። እንደውም ከዚህ በፊት ነግሬያችኋለሁ በሰጠው አስተያየት ላይ ሪያል ማድሪድ ጥያቄ አቅርቦልኝ ነበር ሊቨርፑል ከመቀላቀሌ በፊት፣ ነገር ግን ሊቨርፑልን በጣም ስለምወደው የማድሪድን ኮንትራት ትቼ ነው ወደ ሊቨርፑል የገባሁት። ከበፊት ጀምሮ ከአባቴ ጋርም የሊቨርፑልን ጨዋታ እያየሁ ነበር ያደግኩትና ሊቨርፑልን በጣም ወደዋለሁ ሲል የነበረ ተጫዋች ነው እና እንደዚህ አይነት ሊቨርፑልን ከልቡ የሚወድ ተጫዋች፣ በዛ ላይም ደግሞ ጥሩ ችሎታ ያለው ተጫዋች እንግዲህ አሰልጣኙ እድል ባለመስጠታቸው ምክንያት ከሊቨርፑል ሲወጣ ማየት በጣም የሚያበሳጭ ነው። አሰልጣኝ አርኔ ስሎት ራሱ ከዚህ የተሻለ እድል ሊሰጡት ይገባ ነበር። ምክንያቱም ልክ እንደ ከርቲስ ጆንስ፣ እንደ ሳቡዝላይ ሁላ ድንቅ የፈጠራ ችሎታ ያለው ነው። በእርግጥ እንደ ሳቡዝላይና እንደ ከርቲስ ጆንስ physically fit ላይሆን ይችላል፣ ወይም ደግሞ እንደነሱ ጉልበት ላይኖረው ይችላል። ነገር ግን በጣም ብልሃት ያለው ተጫዋችና የራሱም የሆነ ጠንካራ ጎን ያለው ተጫዋች ነውና ያንን እንግዲህ ሊጠቀምበት አልቻለም እስካሁን ድረስ ባለው። ነገር ግን ከዚህ በፊት ከክሎፕ ጋር ሲሰራ እንግዲህ እንዳየነው ከሆነ ምን ያህል እምቅ ችሎታ እንዳለው እንግዲህ እናስታውሳለን እና ያንን ነገር እንግዲህ ቢጠቀምበት ብዬ አስባለሁና ሊቨርፑሎችም ይህንን ነገር እንግዲህ ባይሸጡት ባያስወጡት ብዬ አስባለሁ። ገና ወጣት ተጫዋች ነው፣ 21 ዓመቱ ነው ገና። ከዚህ በኋላም እንግዲህ ብዙ ነገሮችን ማሳየት የሚችል ተጫዋች ነውና በስነ ስርዓት አሰልጣኙን ቢጠቀምበት፣ በስነ ስርዓት ቢያየው፣ በትክክለኛ ሁኔታ ቢጠቀምበት ብዬ የማስባቸው ተጫዋቾች ናቸው። ዘንድሮ አሰልጣኝ አርኔ ስሎት እንግዲህ በብዛት ሲጠቀምባቸው የነበሩ አጨዋወቶች አሉ። አሁን ለምሳሌ 10 ቁጥር ቦታ ላይ ወይ ከርቲስ ጆንስ ነው ወይ ሳቡዝላይ ነው። በቃ ፊት ለፊት ላይ ክንፍ ላይ ወይ ዲያዝ ወይ ጋክፖ ነው የሚገቡት እና ተመሳሳይ አይነት አጨዋወት ነው እየተጫወተ ያለው። ተመሳሳይ አይነት ተጫዋቾች ናቸው ቀይረው የሚገቡት እና ለሌሎቹ ብዙ ጊዜ እድል እየሰጠ አይደለም። ብዙ ተጫዋቾች አሁን ለምሳሌ ታይለር ሞርተን እድል መሰጠት የነበረበት ተጫዋች ነው። ኬዛ ከዚህ የተሻለ ጨዋታ እድል መሰጠት ነበረበት፣ የተሻለ ጨዋታ መጫወት ነበረበት። እንደዚህ ሲሚካስ ራሱ የተሻለ በተለይ ከጉዳት ከተመለሰ በኋላ ብዙ እድሎችን እያገኘ አይደለም። ሌሎቹንም ብንመለከት ኤንዶ ራሱ ከዚህ የተሻለ እድል ሊሰጠው ይገባ ነበር። ምክንያቱም ካየነው አንዳንድ ጨዋታዎች ላይ ሊቨርፑል የተሻለ ሆኖ በብዙ ጎል መርቶ ራሱ ተጫዋቾችን ሲቀይር አላየንም። አሁን ለምሳሌ በዌስትሃም ጨዋታ ላይ 5-0 እያለ ራሱ ቀደም ብሎ ተጫዋቾችን መቀየር ይችል ነበር። አንዳንድ ተጫዋቾችን እንደዚሁ 2-0፣ 3-0 በሚሆንበት ሰዓት እነ ማካሊስተር ማረፍ አለባቸው፣ እነ ግራቨንበርች ማረፍ አለባቸው፣ እነ ሳላም ቢሆን ማረፍ አለባቸውና እነዚህን መተካት የሚችሉ ተጫዋቾች እያሉ ያንን ግን እያደረገ አይደለም ያለው። የእነሱን ያህል ባይኖራቸው ራሱ ጨዋታዎችን ግን ይዞ መውጣት የሚችልበት ነው። አምናም አይተናል በሊግ ካፕ ጨዋታ ምን ያህል ወጣቶቹ እስከ መጨረሻ ድረስ እንደታገሉና ያንን ያየ ያንን አካሄድ ያየ ሰው እንግዲህ በእነዚህ ተጫዋቾች ላይ እምነት አይኖረውም ብሎ ማየት ማመን ከባድ ነው። ምክንያቱም አይተናቸዋል። አምና ብቻ አይደለም፣ ካቻምናም ከዛ በፊትም እንግዲህ ለሊቨርፑል ሲጫወቱ አይተናቸዋል እና ከዚህ የተሻለ እምነት ሊሰጣቸው ይገባ ነበርና ኤሊየት እንግዲህ ከሊቨርፑል የሚወጣ ከሆነ በጣም ትልቅ ስህተት ነው የሚሆነው። ምክንያቱም ድንቅ ተጫዋች ስለሆነ ክረምት ላይ ባለፈውም ነግሬያቸዋለሁ፣ የተለያዩ ወጣት ተጫዋቾች ከሊቨርፑል ወጥተዋል። ለሊቨርፑል ትልቅ ነገር ማድረግ የሚችሉ የነበሩ። ባለፈውም እንግዲህ በቤንዶክ ዙሪያም እንግዲህ የወጡ ዘገባዎች አሉ። እስከ 30 ሚሊዮን ፓውንድ ከተገኘ ሊቨርፑል እሱን ይሸጧል የሚል ነገር አለ። ታይለር ሞርተን እንደዚሁ በሊቨርፑል ቤት እንግዲህ ከዚህ የተሻለ እድል ሊሰጠው የሚገባ ነበር። ባጀቲች ከዚህ የተሻለ እድል ሊሰጠው የሚገባ ተጫዋች ነበርና እነዚህን ነገሮች እንግዲህ lose እያደረግናቸውና በክሎፕ ጊዜ ሲደነቅበት የነበረው፣ ለሊቨርፑልም እንግዲህ ትልቅ ተስፋ ሰጪ የነበሩ ወጣት ተጫዋቾች እንግዲህ አሁን ላይ ቀስ በቀስ እየወጡ ነው ያሉት። ኳንዛም በክሎፕ ጊዜ የተሰጠው እድል ነው እንግዲህ እንደዚህ ጥሩ ተጫዋች እንደሆነ ያየ ነው። ብራድሊም እንደዛው፣ አርኖልድም እንደዛው፣ ዳንስም ምን ያህል ችሎታ እንዳለው እንግዲህ የተመለከትነው በክሎፕ ጊዜ ነው። Even ናዮኒ ራሱ በክሎፕ ጊዜ ያየነው ነውና እድል በመስጠቱ ነው ያንንም ነገር ደግሞ ያየነው፣ ምን ያህል ችሎታ እንዳላቸው የተመለከትነውና እነዚህን ተጫዋቾች እነ ሃርቪ ኤሊየትን እነ ቤንዶክን እንግዲህ ከዚህ የተሻለ እድል ሊሰጣቸው ይገባል ብዬ ነው ማስበው አሰልጣኝ አርኔ ስሎት። በተለይ ደግሞ የማንቸስተር ዩናይትድ ጨዋታ ላይ፣ የቶተናም ጨዋታ ላይ እንግዲህ በተከታታይ ያየናቸው ድክመቶች አሉ። ከዛ በፊትም አንዳንድ ጨዋታዎች ላይ በተለይ በከርቲስ ጆንስ ጊዜ ያየናቸው አሉ። ብዙ ጊዜ ኳሶችን የሚይዝ ተጫዋች ነው እሱ፣ comfort ይሰማዋል። በእርግጥ ግን አንዳንድ ጊዜ ከልክ በላይ ኳስ ይይዛል። ኤሊየትን ደግሞ ካየነው ኳስ በሚይዝበት ሰዓት ቀጥታ ወደፊት ነው የሚሄደው፣ ቀጥታ ለማጥቃት ነው የሚሄደው፣ ቀጥታ ከኔ ፊት ማን ያለው የሚለውን ነገር ነው የሚመለከቱና የተለየ አይነት አጨዋወት ያለው ተጫዋች ነውና ያንን ነገር እንግዲህ በስነስርዓት ቢጠቀምበትና ልጁ ባይወጣ በጣም ደስ የሚለኝ፣ በጣም ነው ደስ የሚለኝ። የእናንተ አስተያየት ምንድን ነው? Comment section ላይ በመጻፍ አሳውቁን። እኔ በበኩሌ ሃርቪ ኤሊየት ባይወጣ ብዬ ከማስባቸው ተጫዋቾች መካከል ለወደፊቱ የሊቨርፑል ዋናው team መግባት ያለበት፣ አሁን ላይም ራሱ በደንብ መጫወት ያለበት፣ እድል መሰጠት ያለበት ተጫዋች ነው ብዬ ነው የማስበው። የእናንተን ሀሳብ ደግሞ comment section ላይ በመጻፍ አሳውቁን። በቀጣይ በሌላ እስከምንገናኝ ድረስ እኔ እዚህ ላይ አበቃው። ቻው።